ማርሊ በሬጌ የሙዚቃ ስልት ስሙ በክብር ይነሳል። በሙዚቃ ፍቅር የወደቀው ቦብ ማርሊ በ14 ዓመቱ ሙዚቃን ለመስራት ትምህርቱን አቋርጧል። እውቁ የሬጌ ንጉስ በሕይወት መቆየት የቻለው 36 ዓመታት ብቻ ነው። ይኸው የሬጌ ንጉስ ማርሊ ሕይወቱ ያለፈው በዛሬው ዕለት በ1973 ነበረ። አብርሃም በለጠ ተመልክቶታል።
One love, one heart. Let's get together.
የሬጌ ሙዚቃ በተነሳበት ሁሉ ስሙ ይነሳል። የሬጌው ንጉስ ቦብ ማርሌ በ20ኛው መቶ ክፍለ ዘመን ስራዎቹ ተደማጭነትን በሰፊው እያገኙለት ሙዚቀኛ በሙሉ ስሙ ነስታ ሮበርት ማርሌ ይሰኛል። የተወለደው መካከለኛ እድሜ ካለው ነጭ የባህር ኃይል መኮንንና ከ18 ዓመት ጀማይካዊ ጥቁር በፈረንጆቹ 1945 በገጠራማዋ ሴንት አን ፓሪሽ በጀማይካ ነው። በ9 ዓመቱ ወደ ዌስት ኪንግስተን ወደ ትሬንች ከተማ ሄዷል። በዚያም ከበኒ ዋይለር እና ፒተር ቶሽ ጋር መገናኘት ችሏል። በሙዚቃ ላይ መሳተፍ የጀመረው ማርሌ በ14 ዓመቱ ሙዚቃ ለመስራት በሚል ትምህርቱን አቋርጧል። በዚያ ወቅት ጀማይካ አስገራሚ የሙዚቃ ፈጠራ ጊዜ ውስጥ ነበረች። በደሴቱ ሀገር ጀማይካ ትራንዚስተር ሬዲዮዎች ብሔራዊ የሬዲዮ ስርጭትን ያደርሱ ነበር። በጊዜው በመንግስት የሬዲዮ ጣቢያዎች የአሜሪካ ሙዚቃዎች ተደራሽ መሆን ችለዋል። የተለያየ አይነት ስልት የተቀላቀለባቸው ሙዚቃዎች ይደመጡ የነበረበት ጊዜም ነው። በትሬንች ከተማ ቦብ ማርሌ ከፒተር ቶሽና ቦኒ ዋይለር ጋር የ vocal ቡድን መስርተዋል። እስከ 1960ዎቹ ሬጌ የራሱን የተለየ ቅርጽ አልያዘም ነበር። በጀማይካ ሬጌ ተደማጭ ስልት እየሆነ ባለበት በዚሁ ጊዜ ቦብ ማርሌ፣ ፒተር ቶሽና ቦኒ ዋይለር ዋይለርስ በመባል በቡድን መጫወትን ተያይዘዋል።
It's been a long time since I've got you on my mind.
ዋይለርስ በ1970ዎቹ የደሴቱ ሀገር ቅጂዎች ለዓለም በመድረሳቸው የዓለምን ትኩረት Catch a Fire እና Burnin' በተሰኙ አልበሞቻቸው ማግኘት ችለዋል። የዘመኑ እውቅ ጊታሪስት ሙዚቀኛ ኤሪክ ክላፕተን ከአልበማቸው ለፖፕ ስልት የቀረበውን I Shot the Sheriff ን በመጫወት የቡድኑን ስም እውቅና እንዲያገኝ አድርጎታል። እንደ አውሮፓውያን አቆጣጠር በ1974 ቶሽና ዋይለር ከቡድኑ በመልቀቃቸው የቡድኑን ዋና ቦታ ቦብ ማርሌ መያዝ ችሏል። እውቅናውም ከፍ ማለት ጀምሯል።
The music is more than music to me. It go further than music.
ማርሌ ቡድኑ በጥንካሬው እንዲቀጥል ማድረግም ችሏል። በ1970ዎቹ መጨረሻ Exodus፣ Kaya እና Uprising የተሰኙ አልበሞችን አውጥቷል። የማርሌ ስራዎች የግል እውነቱን በአደባባይ የሚገልጹ መሆናቸውና በአዲስ ስልት በመቀንቀናቸው ተወዳጅነትን እያተረፉ መጥተዋል። በዚህም ፖለቲካዊ ሰው ተደርጎ እንዲታሰብ አድርጎታል። በፈረንጆቹ 1976ም ከግድያ ሙከራ ተርፏል። ማርሌ በፈረንጆቹ ኤፕሪል 1978 የጀማይካ የፖለቲካ አንጃዎችን ለማስታረቅ በሚል የኮንሰርቱን ስም One Love ሲል ጠርቷል።
One love, one heart. Let's
ቦብ ማርሌ ስራዎቹ በሕይወት ከነበረበት ይልቅ ካለፈ በኋላ ይበልጥ ተወዳጅ ሆነዋል፣ ተደማጭነትንም አግኝተዋል። የጀማይካ መንግስትም የክብር ሽልማት ሸልሞታል። ከተሸለመ ከወር በኋላ በዛሬው ዕለት ከዛሬ 41 ዓመታት በፊት ነበር በካንሰር ምክንያት በ36 ዓመቱ ያረፈው። ዛሬም ግን ሙዚቃዎቹ ከነተወዳጅነታቸው አሉ። የሬጌው ንጉስ ቦብ ማርሌ።
So arm in arms with arms, we'll fight this little struggle, yes, 'cause that's the only.